የደቡብ እዝ ማሰልጠኛ ማዕከል ላለፉት ወራት ያሰለጠናቸውን የሁለተኛ ዙር የአመራር፣ ልዩ ልዩ ሙያና መሳሪያ ምድብተኛ አሰልጣኞችን አስመርቋል። በስነ ስርዓቱ ላይ የስራ መመሪያ የሰጡት የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ይተፋ እዙ የተሰጠውን ሀገራዊና ተቋማዊ ግዳጅ በብቃት እየፈጸመ እንደሚገኝ ገልጿል።
ሰራዊታችን በሕገ መንግስቱ የተሰጠውን አገራዊ ተልዕኮ በብቃት በመፈጸም ላይ ይገኛል። ባለፉት ዓመታት በሀገራችን የተከሰቱ የጸጥታ ችግሮች በህብርና በአንድነት በመቀልበስ ኢትዮጵያ እንድትንሰራራ ማድረግ ተችሏል። የውስጥ ባንዳና ቅጥረኛ ኃይሎች አይቀጡ ቅጣት በመቅጣት ሰራዊታችን የኢትዮጵያ የመጨረሻ ምሽግነቱን አረጋግጧል። የኢዙ የሰራዊት አባላትም በተሰማራበት ሁሉ የተሰጠውን አገራዊና ተቋማዊ ግዳጆችን በብቃት ፈጽሟል። በግዳጅ ቀጠናው አሸባሪውን የሸኔ ቡድንና ጽንፈኛ ኃይሎችን በመደምሰስ ተልእኮውን ተገብረዋል።
በምዕራብ አባያ በሚገኘው የደቡብ እዝ ማሰልጠኛ ማዕከል ስልጠናቸውን ሲከታተሉ የቆዩት ሰልጣኞች በቂ እውቀት እንዲያገኙ ተደርጓል ያሉት የእዙ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ቦጋለ ተገኔ ዘመኑን የዋጀ መከላከያ ሰራዊት መፍጠር የሚያስችሉ ስራዎች እየተሰሩ ይገኛል ብለዋል።
በማንኛውም የመልክዓ ምድር አቀማመጥና የአየር ጸባይ በአጭር ጊዜ ውስጥ ግዳጁን ሊፈጽምና ሊያስፈጽም የሚችል መሪና ተመሪዎችን እንዲሁም ሙያተኞችን በዛሬው ዕለት አሰልጥነናል። በጣም ደማቅ በሆነ ሁኔታ ነው ያስመረቅነውም።
ስልጠናቸውን ተከታትለው ለምረቃ የበቁት የሰራዊቱ አባላት በበኩላቸው ሀገራቸው ለምትፈልጋቸው ግዳጆች ዝግጁ መሆናቸውን ገልጸዋል።
ምን ጊዜም ሰራዊት ከማንም በፊት ከራስ በፊት ለሕዝብና ለሀገር ነው። ቅድማ ለሕዝባችን ለሀገራችን ነው። ለቀጣይ ከውስጥም ይሁን ከውጭም የሚመጣ ጸረ ሰላምም በቁርጠኝነት ከመጠበቅ አኳያ ሁሉም ሰራዊቱ ዝግጁ ነን።
ሰራዊት አመራር በማንኛውም ግዳጅ በማንኛውም አቅጣጫ የሚመጣን ነገር ለመመከት ከማንኛውም በላይ በዚህ ደረጃ አሁን ያለው የኢትዮጵያ መከላከያ ሰራዊት እና አመራር ከፍተኛ ብቃት በማስመዝገብ ውጤታማ እና የተሻለ ተልዕኮ ለመፈጸም ዝግጁ ነን።
እኔ ለሀገሬ የሚገባኝ ነገር እሰጣለሁ ብዬ አስባለሁኝ። ምክንያቱም ከኔ የምጠብቀው በጣም ብዙ ነገር አላት። እኔም ያን ነገር ለመስጠት ዝግጁ ነኝ። ማንኛውም ነገር እስከ ሕይወት እስከሚያሰጥ ድረስ ለመስጠት ዝግጁ ነኝ።
በመከላከያ ሰራዊቱ የተጀመረውን ተቋማዊ ሪፎርም እውን በማድረግ ዘመኑን የዋጀ ፕሮፌሽናል ሰራዊት በመገንባቱ ረገድ የደቡብ እዝ ዘርፈ ብዙ ስራዎችን እየሰራ መሆኑም ተገልጿል።